ሄርሜላ የደበቀችው ትልቁ ሚስጥር ምንድን ነው? እጅግ በጣም በሚገርም ሁኔታ እንግዲህ በተለይ አብርሽ ይህን ያህል ተለምኖ ሄርሜላን መተው ያልቻለበት ትልቁ ምክንያት ምንድን ነው? በዚህ ጉዳይ ላይ እንግዲህ አንድ ሰፋ ያለ ነገር እነግራችኋለሁ። በተለይ ያገኘሁት አንድ መረጃ አለ። በዛሬ ዕለት ተገናኝቶም እንግዲህ ብዙ ነገር እንደተፈጠረ ሰምተናል፣ አይተናል። በተለይ ሩታ እንግዲህ መሀላቸው ገብታ እነሱን ለማለያየት እንኳን ሞክራ በስተመጨረሻ እንግዲህ አብርሽ ጭንቅላቱን እስከሚያመው ድረስ እንግዲህ ብዙ ነገሮች እንደከበደውና መጨረሻ ላይም ትቷቸው እንደሄደ አይተናል። እጅግ በጣም በጣም ውስብስብ ነገር ተፈጥሯል። ምንድን ነው የደበቀችው ነገር? በተለይ ሄርሜላ ትልቁ ሚስጥሯ ምንድን ነው? አብርሽስ ምን ውስጥ ገብቶ ነው በዚህ ደረጃ እንግዲህ ሄርሜላን ላለመተው ወይም ደግሞ ትዳሩን እስከ መበተን ደረጃ ድረስ የደረሰበት ምክንያት ምንድን ነው ብለን በዚህ ጉዳይ ላይ እንግዲህ በደንብ እነግራችኋለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በዛሬ ዕለት በተለይ ሩታም አብርሽም ሄርሜላም ማርክም በተገኙበት እጅግ በጣም ውስብስብ የሆኑ ነገሮች ሲነጋገሩ እንደነበረ ሰምተናል። መጀመሪያ ላይ እንግዲህ በተለይ ማርክ ሲያወራቸው በነበረበት ወቅት በጣም በጣም ደስ የሚል ነገር እያሳዩ ነበረ። በሄርሜላ በኩል ግን እጅግ በጣም ከባድ የሆነ ሴራ እንዳለ በደንብ ያሳያል። ምክንያቱም እንግዲህ እያንዳንዱን የምታረጋቸው ነገሮች በደንብ አውቃበታለች። በተለይ ሄርሜላ የምታደርገው ነገር ከዚህ በፊትም እኛ ተናግረን ነበረ። በዚህ ቻናል እንግዲህ ብዙ ቪዲዮ ሰርተን ነበረ። በእሷ ዙሪያ በተለይ በጣም በጣም መጠንቀቅ እንዳለበትና በተለይ ከበፊቶቹ ወይም ደግሞ እንግዲህ እነ ነጻነት እነ መቅደስ ሌሎቹም እንግዲህ ከመጡት በላይ እጅግ በጣም በጣም ሴረኛ ሴት እንደሆነችና እጅግ በጣም የተደበቀ ማንነት እንዳላት ያንን ነገር ስንናገር ነበረ። አብዛኞቻችሁ እንግዲህ ቀለል አድርጋችሁ ነበረ። የነ ሮቤልን እንግዲህ በግልጽ ስለምናውቅ በተለይ ሲጣሉም ሲጨቃጨቁም በግልጽ እናውቃቸዋለን። እችኛዋን ግን በጭራሽ በጭራሽ ሰው ሊደርስበት የማይችል ትልቅ የሆነ ማንነት አላት። በጣም ትልቅ ሴራ አሴራ ነው የመጣችው። ያንን ነገር ነው እንግዲህ እያደረገች ያለችው። አብርሽ አንደበቱ እንዲዘጋ በጭራሽ ሩታን እንዳይቀበላት እንደዛ አድርጋ ነው እንግዲህ ያሳየችን። በጣም በጣም እንግዲህ ሴረኛ እንደሆነች ለመናገር ወዳለው። እሱ ብቻ አይደለም፣ ሩታም በጣም ተለውጣለች። እውነቱን ለመናገር እንግዲህ ያው ፍላጎቷ ወደ ቤት መመለስ እንደሆነ በደንብ አሳይታለች። ያም አሳይታ በተለይ ሄርሜላ ከአብርሽ ጋር ያላትን ግንኙነት እንድታቆም በጣም ስትለምናት ነበረ። አብርሽንም እንግዲህ በተደጋጋሚ ማርክም እስከ መገረም ደረጃ ድረስ አይቷል። በተለይ አብርሽ በዚህ ደረጃ ተቀይሯል ብሎ ማንም ሰው አያስብም። እንግዲህ ትዳሩን ወይስ አንዲት ሴት ትላንትና የመጣች እጅግ እንግዲህ ብዙ የማይተዋወቁ በቅርብ ጊዜ አውቋት እንግዲህ ይህን ያህል ላለመለየት የወሰነበት ምክንያት ምንድን ነው? በተለይ እሱ እንደ ምክንያትም ያነሳ በጣም ብዙዎቻችን ያስገረመ ቅናት ነው ብሎ ነው ያሰበው። ቅናት እንግዲህ ምንም ባልና ሚስት መሀል የሚፈጠር ነገር ነው። ብትቀናም በባሏ ነው የቀናችው። ምንም ማለት አይደለም። ይሄ በቃ ይሄን ያህል ትልቅ ቦታ የሚሰጥም ጉዳይም አይደለ። በተለይ እንግዲህ ሄርሜላ ከኔ ጋራ ስለሆነች ነው የተመለሰችው ወይም ደግሞ መመለስ የፈለገችው ያለውን ምክንያት እንግዲህ ይሄን ያህልም አሳማኝ አይደለም። ምክንያቱም ብዙ ነገሮች አጥፍተዋል። እሱም እሷም እንደዛው ሩታም ብዙ ነገሮችን ስታጠፋ እንደነበረ በደንብ እናስታውሳለን። ለዚህ ሁሉ ይቅር ተባባሉና ወደ ቤታችሁ ግቡ ብቻ ነው የተባሉት። ምክንያቱም እንግዲህ አብርሽ የልጇ አባት ነው። በተለይ እንግዲህ ያው እሷም እርጉዝ ስለሆነች ወይም ደግሞ ነፍሰ ጡርም ስለሆነች ለወደፊት እንግዲህ ባሏ ብቻ ሳይሆን የልጇ አባት ስለሆነ እንግዲህ በጣም በጣም ይፈላለጋሉ ማለት ነው። መሀላቸው ትልቅ ትልቅ ነገር አለ። ስለዚህ ሁሉንም ነገር ትቶ ወደ ትዳራቸው መመለስ አለባቸው። ይሄ ሁላችንም የምንስማማበት ጉዳይ ነው። በተለይ በዚህ ጉዳይ ላይ ማርክ በጣም ለፍቷል። በጣም ብዙ ነገሮችን ሲያደርግ ነበረ። እንግዲህ ሄርሜላ ምንድናት? ማናት? ለምንድን ነው ይሄን ያህል እንግዲህ አብርሽ ላይ በተለይ እጅግ በጣም ተጣብቃ አለቅ ያለችው?
በዛ ላይ እንግዲህ ላለመለየትም ትፈልጋለች። የምታሳየው ነገሮች እያንዳንዱ ነገሮች በተለይ አብርሽና ሩታ ሲያወሩ ሄርሜላ እያደረገች የነበረችው ነገር እጅግ በጣም የሚያስቅ ነገር ነው። አንዴ በእጁ እየደባበሰች እንግዲህ በእጇ እየደባበሰች ወይም ደግሞ አንገቱ ስርም እንደማቀፍም በጣም ብዙ ነገሮችን ስታደርግ ነበረ። በዚህም እንግዲህ ማርክ በጣም ታዝቧል። እንግዲህ ያው እሱም በቻለው መጠን እንዲለያዩና ቆሞ በስነ ስርዓት እንዲያወራ አብርሽም እሷም እንደዛው መሀላቸውም ሩታ ገብታ እንግዲህ በስነ ስርዓት እንዲያወሩ ለማድረግ ሞክረው ነበሩ። በጭራሽ በጭራሽ እንግዲህ ተለጣጥፋ እጅግ በጣም በሚገርም ሁኔታ በተለይ ባለትዳር ወንድ የሆነ እንደዚህ አይነት ነገር ያደርጋል ብለን አናስብም። ይህን ያህል ደረጃ እንግዲህ ከሰው ጋር መቀራረብ ማለት እጅግ በጣም በጣም ያሳፍራል። በተለይ ሩታ እጅግ በጣም በዛሬ ዕለት እንግዲህ ያደነኳት ነገር ትዕግስቷ ነው። በጣም ታግሳለች። ምክንያቱም ሄርሜላ ስታደርግ የነበረ እያንዳንዱ ነገር በጣም የሚያበሳጭ ነገር ነው። በተለይ ባለትዳሮች መሀል ብቻ ሳይሆን ይሄ normal እንግዲህ እንደ ጓደኛ ራሱ የማይደረግ ነገር ነው። እንግዲህ ባልና ሚስት ራሱ በዚህ ደረጃ እንግዲህ ተቃቅፎ ከሰው ጋራም አያወሩም። በጣም ብዙ ነገር ስታረግ ነበረ ሄርሜላ። ሆን ብላ ወስና የመጣች ትልቅ ነገር አለ፣ ትልቅ ሴራ አለ። ያሴረችውም ሴራ እንግዲህ በደንብ እያሳካች እንደሆነ በደንብ ያሳያል። እንግዲህ አብርሽም በዚህ ሁኔታ በተለይ በአሁን ሰዓት መወሰን ባለበት ሰዓት ላይ ግራ ተጋብቶ ቁጭ ብሏል ማለት ነው። አብርሽ እንግዲህ እጅግ በጣም ሁላችንም የምናውቀው በተለይ እንግዲህ ይቅርታ ሲጠይቅ በጣም ሲለምን ወደ ቤቷ እንድትመለስ በጣም በጣም ግፊት ሲያደርግ በጣም ከብዙ ሰዎች ጋር እየተጣላ ከወንድሞቿ ጋር እየተጣላ በጣም ብዙ ጊዜ እግር ስር ወድቆ እንኳን ይቅርታ ጠይቋል። በተለያዩ ሰዎችም ይቅርታ እንዲጠይቅም እንግዲህ ከፍተኛ ጥረትም ሲያደርግ እንደነበረ በደንብ እናስታውሳለን። ያ ሁሉ ነገር ረስተዋል። በቃ አብርሽ አሁን ባለበት ሁኔታ ደስተኛ እንደሆነ ብቻ ነው የሚሰማው። በምን እንደተለከፈ ወይም ደግሞ ምን እንደያዘው ምን መሀል እንደተፈጠረ በተለይ እንግዲህ ሄርሜላ ምን እንዳደረገችው ሁላችንም ግራ አጋብቶናል። በተለይ መጨረሻ ላይ ያሳየው በተለይ እንግዲህ በጣም ራሱን እንዳመመውና እጅግ ነገሮችን መቀበል እንደማይችልና በጣም እንደከበደው አሳይቶ ወደ ቤቱ ወይም ደግሞ ወደ መጣበት ተመልሷል ማለት ነው። ሄርሜላም እንግዲህ ያሰበችው ትልቁ ሴራ እያሳካችው ትገኛለች ማለት ነው። እንግዲህ እኛ ከዚህ በፊት እንደተናገርነው ሄርሜላ ማለት በጣም በጣም የተደበቀ ማንነት እንዳላት ተናግሬ ነበረ። ሄርሜላ እንግዲህ ያው የማታውቁ ሰዎች በተለይ በዚህ ጉዳይ ላይ አንድ ነገር ልንገራችሁ። ሄርሜላ ማለት እንግዲህ በጣም ትልቅ ትልቅ የቢዝነስ ሰው ናት። ብዙ ነገሮችን manage ማድረግ የምትችል ሴት ናት። እያደረገችም ትገኛለች። ከአብርሽ ጋር ያላት ግንኙነት በጣም ከፍ ያለ ነው። እንደምታስቡት አይደለም። እንደ ጓደኝነት ነው የቀረበችው ብላን እንግዲህ በጣም ብዙ ነገር ስናስብ ነበረ። ግን ከዛ በላይ እንግዲህ ትልቅ ሚስጥር እንዳለ በደንብ አይተናል። እኛም እንግዲህ ባጣራነው ነገር በተለይ ሄርሜላ በጣም ብዙ ነገሮች ውስጥ እንደገባች አይተናል። በተለይ ቃል እንዲገባላት ያረገችው ቃሏንም እንግዲህ በጣም እየጠበቀች በራሷ በኩል አብርሽም በጭራሽ ቃሉን እንዳያጥፍ አድርጋ በደንብ አድርጋ አሳስራለች። እንግዲህ ምንድነው ያደረገችው አብርሽን በዚህ ደረጃ አንደበቱን እንዲቆለፍ ያደረገችው በምን ምክንያት ነው ብለን እንግዲህ በጣም ለማሰብም ወይም ደግሞ እንግዲህ በጣም ብዙ ሰዎችም ለመጠየቅ ሞክረናል። ባገኘነው መሰረት እንግዲህ ከአብርሽ ጋራ ትልቅ የሆነ ግንኙነት እንደጀመሩና በዛም ደረጃ እንግዲህ እየሄዱ እንዳለ በደንብ ሰምተናል ማለት ነው። ተስፋ በቆረጠበት ሰዓት በተለይ አብርሽ በጣም ብዙ ነገሮችን በተወበት ሰዓት ላይ ሄርሜላ መታ እንግዲህ በጣም በጣም ብዙ ተስፋ ሰጥታ በተለይ እንዳይደብረው በጣም ብዙ ነገሮችን ስታደርግ እንደነበረ በደንብ እናስታውሳለን። በህይወቱ እንግዲህ ከፍተኛ የሆነ ነገር አድርጋለች። ያቺ ትንሽ ቀንም ብትሆንም እንግዲህ በተለይ ከሩታ ጋራ የሚመዛዘን ነገር አይደለም በጭራሽ። እንግዲህ ሩታ በዚህ ደረጃ ጠይቃም ይቅርታም በተለይ አድርጋለት ሁሉም ነገር ወደ ቤተ ተመልሳ መኖር ፈልጋ እንኳን ያንን ነገር አለማድረጉ ደግሞ እጅግ በጣም በጣም ያሳምማል። በተለይ ተመልካች በዚህ ጉዳይ ላይ ብዙ ነገሮችን ሲል ነበረ። አብርሽ በዚህ ደረጃ ለምንድን ነው ሄርሜላን በደንብ የቀረባት? ወይም ደግሞ ምንድን ነው የፈለገ? በተለይ እንግዲህ ያው በጣም ብዙ ጓደኞች አሉት። እንግዲህ ወንዶች በጣም ብዙ አሉ። ከእሷ ጋራ የማይለያይበት ወይም ደግሞ በጭራሽ እንግዲህ ከእሷ ጋራ ያለውን ግንኙነት ማቆም የማይፈልግበት ምክንያት ምንድን ነው ብሎ አብዛኛው ሰው እያነሳ ይገኛል። በተለይ ሄርሜላ ደግሞ እንደምታፈቅረውና እንደምትወደው በጭራሽ እንግዲህ ከሱ ሕይወት መውጣት እንደማትፈልግ በደንብ ያስታውቃል ማለት ነው። ስለዚህ እንግዲህ መሀላቸው ያለው አንድ ነገር አለ። ያ ሚስጥር ደግሞ ምንድን ነው? በጣም ትወደዋለች። በቃ በጣም በጣም ትወደዋለች። መውደድ ብቻ አይደለም፣ በጣም ታፈቅረዋለች። እስከ መጨረሻም ቢሆን እንግዲህ ከሱ ጋር እንዲሆን ትፈልጋለች። ያንን ነገር ነው እንግዲህ ለመረዳት የቻልን ማለት ነው። እንግዲህ በጣም ከባድ ውሳኔ ነው የወሰነ አብርሽ። በተለይ ሕይወቱን ዋጋ ዋጋ የሚያስከፍል አይነት ውሳኔ ነው። እንግዲህ ካሁን በኋላ ምንድን ነው የሚፈጠረው የሚለው ነገር ደግሞ እጅግ አሳሳቢ ነው። እንግዲህ ሩታም ተስፋ ቆርጣለች። በተለይ እጅግ በጣም ያሳዝናል። በዚህ ሰዓት ሰው በሚያስፈልጋት ሰዓት፣ አብርሽም በጣም ማሰብ ባለበት ሰዓት አንድም ቀን እንግዲህ ስለ ልጁ ሲያወራ ሰምተን አናውቅም። በጣም ብዙ ነገሮችን መተው ይችላል እኮ አብርሽ። በዚህ ደረጃ ለሕፃኑ እንኳን አስቦ፣ ለሚመጣው ሕፃን አስቦ ሁሉም ነገር ለምን አይተውም? ወይም ደግሞ ከሄርሜላ ጋር ያለውን ግንኙነት ለምንድን ነው የማያቆመው? እጅግ እጅግ በጣም በጣም ግራ የሚያጋባ ነው። የእሱ ልጅ አይደለም ወይስ እስከ ማለት ደረጃ ድረስ ሁሉም ሰው ደርሷል ማለት ነው። እንግዲህ የሩታ ማርገዝ ወይም ደግሞ በተለይ ልጅ እንዳለው ወይም ደግሞ ወደፊት እንደሚኖረው እንኳን እንደዛ አይነት የሚያሳይ አባት እየሆነ አይደለም። እንግዲህ የሚገባትን ነገሮችን እያደረገ አይደለም። ያንን ነገሮች እንግዲህ በምን መንገድ እያየ ነው? እጅግ በጣም በጣም አሳሳቢ ነው። እንግዲህ በዛሬ ዕለት ያገኘነው መረጃ በተለይ እጅግ በጣም ግራ የሚያጋባ ነገር ነው። በተለይ እንግዲህ ሄርሜላ እንደምትወደው እርግጠኛ ሆነናል ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።